ሰላት ግዴታ ነው። ይሄንን እኛ ቆመን የሚመለከተው አካል ዘንድ ቆመን እንከራከርላችኋለን። እናንተ ትምህርታችሁ ደግሞ ተጠናክራችሁ ትማራላችሁ።
እስልምናን በትክክል መውደድና ማፍቀር፣ በእስልምና መኩራት፣ በእስልምናችን ከፍ ማለት።
ሰው ካነበበ፣ ከተማረ፣ ካጠና ትልቅ ደረጃ ላይ ይደርሳልና ትምህርት ላይ በርቱ ነው የምለው።
ቅድም መድረክ ላይ ሰምታችኋል። የኢትዮጵያው ፌዴራል መጅሊስ ዋናው ጸሐፊ እናንተ ወጥራችሁ ተማሩ፣ እኛ እንታገልላችኋለን የተባለው ይህ መልእክት ከየት ተሰምቶ ያውቃል? ታሪካዊ መልእክት።
ፈተና ሲደርስ ለምንድን ነው ሰላት የሚከለከለው? ለምንድን ነው ኒቃብ የለበሱ ተማሪዎች እንዳይገቡ የሚደረገው? ኒቃቡ ላይ አይደለም ችግሩ።
እና ለእናንተ ጠበቃ እንሆናለን።
እኛ ታግለን የህዝበ ሙስሊሙን መብት ማስከበር የእኛ የትላልቆች ኃላፊነት መሆኑ ማንም ሊዘነጋው አይገባም።
ወጣትነትሽን በምን ጨረሽው? በፌስቡክ። ዞር በይ ከዚህ። ወጣትነትህን በምን ጨረስከው? በኳስ። ሂድ ጀሃነም ላይ ኳስ ትጫወታለህ። ወጣትነትን በምን ወሰድከው? በወሬ። ላኢላሃ ኢለላህ።
በመጋቢት 1992 አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ወጣቶቹ ትምህርት ቤታቸው ውስጥ መስገድ ተከለከሉ።
A+ የሚያመጣን ተማሪ፣ በአራተኛ ደረጃ A የሚያመጣን ተማሪ ዲኑንም ዱንያውንም አላህ ይጠብቅለት።
እንሰግዳለን፣ እንማራለን።
ቆመው ለእናንተ ትግል ግን ኢንሻአላሁ ተዓላ እኛ እንታገላለን፣ እናንተ ትማራላችሁ።
ሰላት ድርድር ያለው ጉዳይ አይደለም።
ገርበብ ያለ እንኳን ቢሆን ሴቶቹ ጎበዝ ሰው ይወዳሉና እሺ እንዲሏችሁ ጎበዝ ተማሪ ሁኑ ለማለት ፈልጌ።
የአዲስ አበባ ፕሬዝዳንት እንዲሁም የጸሐፊዎቻቸው እንዲሁም ሙሉ የቦርድ አባላት እዚህ አክብራችሁን ስለተገኛችሁ የከበረ ምስጋናችንን እያቀረብን፣ እኛ የአዲስ አበባ ሙስሊሞች እንዲሁም ወላጆች ይህንን ለመታደም እዚህ የተገኛችሁ ሁሉ ከልብ የመነጨ ምስጋናችንን እናቀርባለን። ያው እኛ የአዲስ አበባ ሙስሊም ተማሪዎች ከዚህ ቀደም በትምህርት ቤቶች ላይ ጀማዓ ሆነን የተቻለንን ያክል በጎ አድራጎት ስራዎችና እንዲሁም የተሻሉ ስኬቶችን ለማድረግ እየተንቀሳቀስን እንገኛለን። እንደሚታወቀው እኛ ኢትዮጵያውያን ሙስሊሞች እስካሁን ሰዓት ድረስ በኖርናቸው አጠቃላይ ሁኔታዎች መለስ ብለን ስንመለከት በአንድነታችንና በህብረታችን እንድንሰራ እንዲሁም ደግሞ ባለፈ ክረምት እቤት እንደማይሰራ የሚገልጹ አያቶች ናቸው። ካሳለፍናቸው የተፍረከረከ ማንነታችን ትምህርት በመውሰድ ዳግም እንዲህ ያሉ ችግሮች እንዳይከሰቱ እና በዚሁ እንዲያበቁ ወደ ዲናችን መመለስ የማያጠያይቅ ጉዳይ ሆኖ ተስተውሏል። እኛም የአዲስ አበባ ሙስሊም ተማሪዎች ሆነ መላው ማህበረሰቡ ይህን ተረድቶ አውቆና እንደዚሁም ተረድቶ ሁሉም በቻለው መጠን ይህንን የጀማዓ አካሄድ ዓላማውን ይዞ ከግብ እንዲደርስ የበኩሉ አስተዋጽኦ በአላህ ስም እንዲያደርግ እንጠይቃለን። ጀዛኩም ላሁ ኸይራን።
من الشيطان الرجيم. لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله وما زادهم إلا إيمانا وتسليما. من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. ليجزي الله الصادقين بصدقهم ويعذب المنافقين إن شاء أو يتوب عليهم إن الله كان غفورا رحيما.
የተከበራችሁ የፌዴራል እስልምና የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት አባላት እና ዋና ጸሐፊ ሀጂ ኑረዲን፣ ዶክተር ጀማል፣ የተከበራችሁ የክልል መጅሊሶች አመራር እና ፕሬዝዳንቶች እዚህ ተገኝታችኋል፣ እንግዶቻችን ናችሁ። የተከበራችሁ ወንድሞቼ ምሁራን፣ የተከበራችሁ ልጆቼ እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ በዚህ ይህንን ፕሮግራም አዘጋጅታችሁ እኛ ለሰራነው ነገር በጎ ስራ ነው፣ በጎናችን ቆማችኋል ብላችሁ ይህን አዘጋጅታችኋል። ጀዛኩሙላህ ኸይር። እኛ የሰራነው ነገር የለም፣ የሰራነው ግዴታችን ነው። ምናልባት ይሄ ነገር አዲስ ሆኖባችሁ ሊሆን እንጂ የኢትዮጵያ እስልምና ጉዳይም ሆነ የአዲስ አበባ እስልምና ጉዳይ መስራት ያለበት ግዴታ ዋጅቡ ይሄንን መስራት ነው። ከሙስሊሙ ጎን መቆም ነው። እስልምና ጉዳይ ስንል እንኳን ትምህርት፣ እንኳን ተማሪ፣ እንኳን የሰላት ጉዳይ ቀርቶ ማንኛውም ሙስሊምን የሚመለከት ነገር ሁላ ኢኮኖሚያዊ ይሁን ማህበራዊ ይሁን የዳዕዋም ይሁን የትምህርትም ይሁን ይመለከተዋል። ለዛ ግዴታ ነው እዚህ ቦታ የተቀመጠው። ይሄን ግዴታ ካልሰራ ግዴታውን አልተወጣም ማለት ነው። ለሁሉም ኩልኩም ራዒን ወኩልኩም መስኡሉን አን ረእየቲሂ የሚለው ነገር ውስጥ ይገባል። እና እኛ ምንም ለተማሪዎች እዚህ ግባ የሚባል ነገር ባንሰራም፣ መግባት ያለብን መስራት ያለበት ነገር ባንሰራም፣ እናንተ ይሄንን ትንሹ ነገር ትልቅ ነገር ሆኖ ታይቷችኋል። ስላልተለመደ ነው፣ መለመድም አለበት። ከዚህ በተረፈ ባለፈ ሰላት መከልከል ሁኔታ ሰላት በሙስሊም ዘንድ ምንም አማራጭ ያለው ነገር አይደለም። ሰላት አሰግድም ማለት አንተ ሙስሊም መሆን የለብህም ማለት ነው። ሰላት ያልሰገደ ሙስሊም አይደለም። ይሄንን እስላም ሰላት የሚከለክለው አካል ሰላት ዋጅቡና ግዴታ መሆኑን አለማወቅ ስላላወቀ ሳይሆን የእናንተን ትምህርትን ለማደናቀፍ ብሎ ስለተነሳ ነው። እኛ ትላንት አባቶቻችን አያቶቻችን በዚች ሀገር ዲናቸውን እስልምናቸውን ኩፍያቸውን ደብቆ የሚሄዱበት ደረጃ ያደረሷቸው አካል የነዛ ልጅ ልጆች አሁንም አሉ። እንደዛ ወደዛ ሊመልሱን ይፈልጋሉ። አንመለስም። እንሰግዳለን፣ እንማራለን። ሰላት ድርድር ያለው ጉዳይ አይደለም። ሰላታችሁ ትሰግዳላችሁ፣ ትምህርታችሁም ደግሞ ትማራላችሁ። ዋናው ዓላማው ሰላቱ ብቻ መከልከል አይደለም። ዋናው ዓላማው ትምህርታችሁን አጉላልተው የነገ አገር ተረካቢ እንዳትሆኑ ስለሚፈልጉ ነው። እኛ ደግሞ ይሄንን በፍጹም በምንም መልኩ ወደ ኋላ የምንመለስበት ሁኔታ አይኖርም። ሰላት ግዴታ ነው። ይሄንን እኛ ቆመን የሚመለከተው አካል ዘንድ ቆመን እንከራከርላችኋለን። እናንተ ትምህርታችሁ ደግሞ ተጠናክራችሁ ትማራላችሁ። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በዛ ሰዓት የሚችለውን ነገር አድርገዋል። ግን ገና ብዙ ይቀራናል። ገና ብዙ ከመንግስት አካል ከትምህርት ሚኒስቴር ጋራ ቁጭ ብለን የምንወያይበትና የምንነጋገርበት ነገሮች አሉ። እንነጋገራለን እና ለእናንተ ጠበቃ እንሆናለን። እናንተ ባይሆን ትምህርታችሁ ላይ ጠንከር ብላችሁ እንድትማሩ እንፈልጋለን። ምክንያቱም ነገ እቺን ሀገር የምትረከቡት እናንተ ናችሁ።
ሙስሊም ዲን አልእስላም የሰላም ዲን ነው፣ የእውቀት ዲን ነው። أول ما نزل اقرأ باسم ربك الذي خلق ያለው ነው። العلم من المهد إلى اللحد ነው። ዕልም እውቀት ከማህድ ከተወለድ ጀምሮን እስከምንሞት ድረስ ምንብቃቃው ነገር አይደለም። እውቀት አገርን ይገነባል፣ ዓለምን ይገነባል። በእውቀት ነው ይሄ ሁሉ የምናየው ሁሉ ዓለም እስከ ሰማይ የደረሰችው። ስለዚህ እናንተ ነገ ይሄንን ሀገር ይሄንን ወደፊት የሚመጣውን ኢትዮጵያን የምትረከቡ እናንተ ናችሁ። ስትረከቡ ደግሞ እውቀታችሁ ከዲናችሁ ጋር ያለ፣ የድሮዎቹ ከዲን ውጭ የሆነ እውቀትም የተማሩ አሉ። ትምህርቱም እውቀቱም ለመማር ያልቻሉት አሉ። ዲኑና እውቀቱ፣ ዲኑና ትምህርት፣ ትምህርቱ ከዲኑ ጋር ሆኖ ሲሆን አገር ትገነባላችሁ፣ ለትውልድም ለነገ ትውልድም ትሆናላችሁ። ለአላህም መርዳትም ለዱንያም ለአኼራም ብቁ ትሆናላችሁ። ስለዚህ እንግዲህ ዲናችሁም አደራ ትምህርታችሁም አደራ ይላለሁኝ። ሰፊ ጊዜ እንዳልወስድባችሁ ከትምህርት ገበታችሁ የሚያጉላላችሁ ነገር ወይም የሚከለክላችሁ ነገር የሚሻግላችሁ ነገር እኛ እንቆማለን፣ እኛ ጠበቃ እንሆናለን አላህ እስካልሆነን ድረስ። እናንተ አደራ የምንላችሁ ትምህርታችሁን በደንብ ያዙ፣ አንድነታችሁ አጠናክሩ፣ ሰላታችሁን በደንብ ስገዱ። የማይሰግድ አካል ወይ ደግሞ ለዲኑ ጠንካራ ያልሆነ አካል ተመካከራችሁ አንደኛ አጠናክራችሁ ዲናችሁን አጠናክራችሁ ለነገ ትውልድ እንድትሆንልን እናንተን ነው የምንጠብቀው። ይህችን ሀገር ለእናንተ ነው የምናስረክበው፣ እናንተ ናችሁ የምትረከቡት ለማለት እወዳለሁኝ። ወሰላሙ አለይኩም ወረሕመቱላሂ
ሶሪ ይባላለሁ። በሙያዬ ጋዜጠኛ ነኝ። በእውነት ዛሬ ደስ ብሎኛል። ደስ ብሎኛል ያልኩት እነዚህ ታናናሾቻችን ይህን ትልቅ ነገር አስበው ይህን ዝግጅት አዘጋጅተው ኑና ግዙን እርዱን ብለው በመጥራታቸው ማፈር የነበረብን እኛ ነን። እነሱን ሰብስበን አደራጅተን መስራት የሚገባቸውን ነገር መንገድ ማሳየት ሲገባን እነሱ ግን ኑና አንድ ነገር በሉን ሲሉን በእውነት ስሜት የሚነካ ነገር ነው። በነገራችን ላይ እነዚህ ልጆች ለዚህ ሀሳብ የተነሱበትን አንዳንድ ነገር ላንሳና ወደ ዋናው ጉዳይ እገባለሁኝ። ባልሳሳት መጋቢት 30 ይመስለኛል ከአዲስ አበባ ትምህርት ቢሮ አንድ ደብዳቤ ይወጣና በትምህርት ቤቶች አካባቢ ሰላት መስገድ አይቻልም የሚል ነገር ተነስቶ አንድ ጭቅጭቅ ነበር። ይሄ የተለመደ ነገር ቢሆንም ያኔ ግን ሁለት ነገር ነው የተከሰተው። አንደኛው ሙስሊሙ ማህበረሰብ የሰላትን ምንነት የማያውቁ ሰዎች ሰላት የሌለ ሰላት የማይሰግድ ሙስሊም የሌለ መሆኑን ያልተረዱ በመሆናቸው ሰላት መስገድ አይቻልም አሉ። ያላወቁት ነገር እኔ በኢትዮጵያ የትምህርት ሂደት ውስጥ ሃይማኖቶች ምን እንደሆኑ ምንነታቸው እንዲታወቅ አለመደረጉ ነው የሚያሳፍረው። ምክንያቱም ሰላትን ያህል ነገር አትስገድ የሚል ማህበረሰብ ባለበት ሀገር ውስጥ እንዴት አድርጎ የእምነት እኩልነት፣ የእምነት ነጻነት ሊኖር ይችላል ብለው ይገምታሉና ያኔ ሁላችንም ተቆጥተናል፣ ሁላችንም አዝነናል። ያዘንነውና የተቆጣነው ይሄ ነገር አዲስ ሆኖ አይደለም፣ በድንገት የመጣ ነገር ሆኖ አይደለም። በተደጋጋሚ አይተነዋል፣ በተደጋጋሚ ለምደነዋል። መስዋዕትነትም ስንከፍልበት የቆየ ጉዳይ ነው። ግን በዚህ የለውጥ ሂደት ውስጥ ተደራጅተን ተጠናክረን ከዚህ ባሻገር ሌሎች ነገሮችን መፈጸም ሲገባን ሰላት ለመከልከል ደብዳቤ የሚጽፉ ሰንካላ አስተሳሰብ ያላቸው ሰዎች መኖራቸው ይሄ ነው ትንሽ አሳፋሪው። በሌላው በኩል እነዚህ ህፃናቶች እኔ ያኔ ሰላቱ ሲከለከል ሁላችንም ተቆጥተን ነው ቁጭ ያልነው።
እነዚህ ህፃናቶች ግን ምንድን ነው ያደረጉት? ቀጥታ ወደ መስጊድ ነው የሄዱት ዩኒፎርማቸውን እንደለበሱ። በእውነት እኔ የምሰራው እዚሁ አካባቢ ነው። ፉልሃ ነው ብዙ ጊዜ የምሰግደው። ዙሁር ሰላት ላይ ፉልሃ 10 15 ሰፍ በዩኒፎርም ተማሪ ሳይ ለመጀመሪያ ጊዜ ነበርና ሰውየው እንኳን ደብዳቤ ጻፈ ነው ያልኩት። እንደውም ሰላት የማይሰግዱ ሰዎች ተነኩና ወደ ሰላት እንዲመጡ አደረጋቸው። አንዳንዴ ሞረድ ጥሩ ነው። ሞረድ ባይኖር ኖሮ ቂቤ አይቆርጥም ነበር ቢላ። ስለዚህ እንደዚህ አይነት ነገሮች ሲያጋጥሙን እኛንም ያጠነክረናል ብዬ አስባለሁኝ። እና በእውነት ይሄ ጀማ መጠንከር አለበት። ቀላል አይደለም። የእኛ ችግር አለመደራጀት ነው። ባገኘነው አጋጣሚ ሁሉ ያው ከትልቁ መጅሊስ ጀምሮ ያለብንን ችግር እናውቃለን። የእነዚህ ህፃናቶች ስራ አልነበረም ይሄ ስራ። መጅሊስ የጠነከረ ቢሆን ኖሮ እነዚህን ነገሮች አደራጅቶ መፍትሄ አበጅቶ እነዚህ ልጆች አሁን ሰላት በመስገድ፣ ሂጃብ በመልበስ፣ ኒቃብ በመልበስ ላይ አይደለም ማተኮር የነበረባቸው። ትምህርታቸውን ተምረው ለሀገራቸው አንድ ነገር ማድረግ የሚገባቸው ነገር ላይ ነበር እንዲያተኩሩ፣ ግን ሌላ ስራ እንዲሰጣቸው ሆነ በእኛው ድክመት። ኢንሻአላህ የመጅሊስ ጉዳይ ከአላህ ጋር በቅርቡ ይስተካከላል የሚል ተስፋ አለ። በአላህ ተስፋ አንቆርጥም። ከዛ በኋላ ተማሪዎቻችንም ወደ ትምህርታቸው አተኩረው እነዚህ በሚመጡባቸው እንቅፋቶች ሳይበገሩ ትምህርታቸው ላይ አተኩረው ወደ ሆነ አቅጣጫ ይሄዳሉ የሚል ተስፋ አለን። ሀገር መጪው እድገቷ ብሩህ እንዲሆን በእውቀትም በስነ ምግባርም የበቁ የነቁ ዜጎችን መፍጠር ግድ ይላል። የምናስበው እንደ ሙስሊም ብቻ ሳይሆን እንደ ኢትዮጵያም ነው። ብዙ ጊዜ አንዳንዴ ስናስብ ራሳችንን ገንጥለን እናስባለን። እኛ ኢትዮጵያውያን ነን። በኢትዮጵያ ውስጥ በሚከናወኑ የፖለቲካ፣ የኢኮኖሚ፣ የ social ጉዳዮች ሁሉ መግባት አለብን። ምናልባት አንዳንድ ጊዜ ኒቃብ አትልበሱ፣ ሂጃብ አታርጉ፣ ሰላት አትስገዱ ሲሉን ሰላቱን ጠልተውት እንዳልሆነ እንድንገምት፣ ከሰላቱ ጀርባ፣ ከሂጃቡ ጀርባ፣ ከኒቃቡ ጀርባ ሌላ ነገር አለ። ትምህርት ቤቶች ፈተና ሲደርስ ለምንድን ነው ሰላት የሚከለከለው? ለምንድን ነው ኒቃብ የለበሱ ተማሪዎች እንዳይገቡ የሚደረገው? ኒቃቡ ላይ አይደለም ችግሩ፣ ሰላቱ ላይ ችግሩ አለ፣ እሱ ላይ አይደለም። ይህ የተማረ በእውቀት የደረጀ ሙስሊም ማህበረሰብ ተፈጥሮ በኢትዮጵያ የቢሮክራሲ እንትን ውስጥ እንዳይገባ ለማድረግ ነው። እሱ ነው ስንነካ የምንሮጠው ወደ ቢሮክራሲው ነው። ቢሮክራሲው ደግሞ በሌሎች አካሎች ተይዟል፣ የእኛ ሰዎች የሉም። ስለዚህ የምናገኘው መልስ የለም። ባለፉት ዓመታት በእንደዚህ ሂደቶች ተሸውደናል። ለዚህ ነው ትኩረታችን ተማሪዎቻችን ወደ ትምህርታቸው የሚያተኩሩበት መንገድ መቀየስ አለብን ያልነው። እንግዲህ የበቁ የነቁ ዜጎችን የመፍጠር ፍላጎት አላት ሀገር። ሀገር እንግዲህ ይህን ታልማለች። ትናንት ከነበረችበት ዛሬ ፈቅ ትል ዘንድ ብቃት ያለውና ጠንካራ ተተኪ ትውልድ የማዘጋጀት ጉዳይ ለድርድር የማይቀርብ ነው። ቢሆንም በዚህ ያልታደለችው ኢትዮጵያ ግን ግማሽ አካሏን ግማሽ ሕዝቧ እንዳይማር እንዳይሰራ መሰናክል እየተደረገበት እንግዲህ በትናንትናዋ ስራዋ እየቆዘመች ከቀን ወደ ቀን እያነሰች እነሆ ቁልቁል ማዝገሟን ዛሬም ቀጥላለች ብለን እናስባለን። የመንፈሳዊ እውቀትንና ዓለማዊ ትምህርትን አስተምሮ ለዘመናት አብሮነቱ አዝልቆ የቆየው ኢስላም እውቀትን ከዓለም ጫፍ እስከ ጫፍ ድረስ ተጉዘን እንድንፈልግ አዞናል። ኢብኑ ማጃህ በዘገቡት ሐዲስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውቀትን መፈለግ በሁሉም ሙስሊም ላይ ግዴታ ነው ብለውታል። ግዴታ ነው የሚለውን ልብ በሉልኝ። ኢስላም በትምህርት ላይ ያለው መርህ እንዲህ ጥብቅ ከሆነ የሙስሊሙን መማር በቀጥታም ሆነ በተዘዋዋሪ የማይፈልጉ ወገኖች በየጊዜው በተለያየ ምክንያት የሙስሊሙን የመማር ሂደት ለማደናቀፍ የማይተኙት ለምንድን ነው? ይህንን ነው ማሰብ። ለምንድን ነው እና እንዳንማር የተፈለገው? ሁልጊዜ abuse የምንደረገው ለምንድን ነው? ምንድን ነው የፈለጉት? እኛ ብንማር ምን ያጣሉ? እኛ ብንማር ይህች ሀገር ምን ታገኛለች? እኛ ብንማር እንዴት ሆነን ልንኖር እንደምንችል በጣም 7 እና 8 ሚኒስትሮች በተሾሙበት ሹመት ውስጥ 3 የሙስሊም ስም ካለ ሙስሊሞቹ ወረሩን ነው የሚባለው። ስንሰበሰብ አይወዱም። ጥቂት ሆነን ስንሰበሰብ ከፍተኛ ችግር እንደተፈጠረባቸው አድርገው የሚገምቱ አካሎች አሉ። ምናልባት እንግዲህ የስነ ልቦና ችግር ነው።
ይሄ የስነ ልቦና ችግር ደግሞ ተማሪዎቻችን ሕክምናም ተምረው ቢሆን በዚህ ሕክምና ዘርፍ የተጎዱ ሰዎችን ያክሙልናል ብለን ተስፋ እናደርጋለን። እንግዲህ የዘንድሮን ረመዳን መግባት ተከትሎ በአዲስ አበባ ትምህርት ቢሮ ኃላፊው የጻፉት ደብዳቤ ብዙዎቹ ሙስሊሞች ያስቆጣ ነበር። ከፍተኛ ተቃውሞም ቀስቅሶ ነበር። እንግዲህ በይበልጥ ከፊታችን ያሉት መሻይኾቻችን በደንብ ያውቃሉ። እኔ እንደውም በጣም ነው ሀይ ሱልጣንና ባልደረቦቻቸውንም አመሰግነው። እንደዚህ አይነት ጉዳዮች ሲከሰቱ በቀጥታ ገብተው ጉዳዩ የሚመለከታቸውን በመሆኑ በኢትዮጵያ የመጅሊስ ታሪክ ውስጥ ያልተለመዱ ነገሮችን ማየት ጀምረናል። አላሁ አክበር፣ አላሁ አክበር። እውነትም ቁርስ አልበላችሁ ማለት ነው ወይ? አላሁ አክበር። መጋቢት 30 2014 በአዲስ አበባ በሚገኙ ትምህርት ቤቶች ተማሪዎች በቅጥር ግቢያቸውም ሆነ ከትምህርት ቤት ወጥተው እንዳይሰግዱ በመንግስት አካላት መከልከላቸውን ተከትሎ በተለያየ አካባቢ በሚገኙ መስጂዶች ተቃውሞ የተደረጉ ሲሆን ተማሪዎች ዩኒፎርማቸውን እንደለበሱ መስጂዶችን ማጥለቅለቃቸው የሰላት እገዳውን የጣሉት ኃላፊዎች ጭምር ነው ያፈሩበት። እንዲህ ይሆናል ብለውም አልገመቱም ነበር። እነዚህን መሰል ድርጊቶች በየጊዜው የሚደጋገሙ በመሆናቸው ለሙስሊሙ ተማሪ አዲስ አይደለም። ለምሳሌ ወደ ኋላ ሄደን ብንመለከት በመጋቢት 1992 አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ወጣቶቹ ትምህርት ቤታቸው ውስጥ መስገድ ተከለከሉ። ከሃይማኖታቸውና ከትምህርታቸው አንዱን እንዲመርጡም ተጠየቁ። እነርሱ ግን ትምህርታቸውንም ሃይማኖታቸውንም ይፈልጋሉና ሁለቱንም ማጣት እንደሌለባቸው ወሰኑ። ስለዚህ ሰዓቱ ደርሶ የትምህርት ቤቱ ቅጥር ግቢ ከመዘጋቱ ወይም ደግሞ የሰላት ሰዓት አልፏቸው ከፈጣሪያቸው ጋር ከሚጋጩ ከግቢው ውጪ መስገድን አሰቡ። የእግረኞች መንገድ ላይም ሰላት ጀመሩ። ይህ ተግባራቸው ለትምህርት ቤቱ የርዕሰ መምህር በይቅርታ የማይታለፍ ወንጀል ነበር። እናም ርዕሰ መምህሩ ሰላቱ እስከሚያልቅ የሚያሰግደው ወጣት አጠገብ ቆመው ከጠበቁት በኋላ ልክ ሲያሰላምት በጥፊ መተው ነው የጣሉት። እንግዲህ ይሄ አደባባይ ላይ የተደረገ ድርጊት ነው። ምናልባት በዛን ወቅት የነበሩ ሰዎች ያስታውሱታል ብዬ አስባለሁ። ህዳር 2000 ዓመተ ልደት መቀሌ ዩኒቨርሲቲ በሞባይል ስልካቸው በጆሮ ማዳመጫ ዘፈን የሚያዳምጡትን ትተው ቁርአን ሲያዳምጡ የተገኙት ወንጀለኞች ለአንድ ዓመት ከትምህርታቸው ታግደዋል። በ headphone ቁርአን በማዳመጣቸው የደህንነት ሰራተኞችና ጥበቃዎች እየተከታተሉ ምንድን ነው የምታዳምጠው? እስኪ ጆሮህን፣ እስኪ ጆሮህን እየተባለ ቁርአን የሚያዳምጡት ሰዎች ወንጀለኞች ተደርገው ነው የታገዱት። ይሄ በግልጽ ነው የነበረው። ሰኔ 2013 ወሎ ዩኒቨርሲቲ ጅልባብ ለበሱ ተብለው ስድስት ተማሪዎች፣ ሴት ተማሪዎች ታገዱ። በኋላም ወደ ትምህርታቸው ተመለሱ። በድጋሚ ታሰሩና በሽብርተኝነት ተከሰው 14 ቀን እስር ቤት ቆይተው ወጡ። ችግሩ ዛሬም አለ። በጅልባባቸው ከትምህርት ቤት የሚባረሩ ፈተና የማይገቡ ተማሪዎችም አሉ። ይህ ረቂቅ በግልጽም ባይሆን ትምህርት ሚኒስቴር በ secularism ሰበብ ይጠቀመዋል የሚሉ ታዛቢዎችም ነበሩ። እንግዲህ secularism ራሱ ምንድን ነው የሚለውንም ማየቱ የሚያስፈልገን ይመስለኛል። ምክንያቱም እንደዚህ አይነት ነገሮችን ተጠቅመው እስልምናውን abuse የሚያደርግ ነገር ሲፈጠር ለማቆምም ተማሪዎቻችን ይህንን ነገር ማወቅ አለባቸው ብዬ አስባለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 11 ኢትዮጵያ secular ዓለማዊ መሆኗን ቢያውጅም የሕግ ባለሙያዎች እንደሚሉት ምን አይነት secularism ነው የምትከተለው በግልጽ የተቀመጠ ነገር የለም። በትርጉም በኩል ክፍተት አለው። ከዓለማችን ሀገራት አብዛኛዎቹ secular ናቸው። ነገር ግን የሚከተሉት secularism እንደየሀገራቱ ተጨባጭ ሁኔታ ይለያያል። ጥቂቶቹን እናያቸው እስቲ። የፈረንሳዩ በኢስላም መኖር በኢስላም መረር ቢልም በሃይማኖትና በሕዝብ ተቋማት መካከል ግልጽ መስመር አድርጓል። ለምሳሌ ትምህርት ቤትም ሆነ ቢሮ ሂጃብ ማድረግ አይቻልም፣ መስቀል ማድረግም አይቻልም ብሏል። የጀርመን ከክርስትናና ከአይሁድ እምነት ውጪ ያለውን ሁሉ በጥርጣሬ ያያሉ። የጀርመን secularism ደግሞ ይሄ ነው። በህንድ መንግስት በሃይማኖቶች የጸሎት ቤትና መስጂድ እስከ መስራት የደረሰ ድጋፍ ያድርግ እንጂ ነፃ መሆን የቻለ secularism አይደለም። እሱም በብዙዎቹ የዓለማችን ሀገራት ያለው የአሜሪካው secularism ግን በአተረጓጎሙ ሃይማኖት መከተልን ለግለሰቦች ይተዋል። ሰዎች በፈለጉት ቦታ የፈለጉትን ሃይማኖት መከተል ይችላሉ ይላል።
ተቋማቱና የሚሰጡት አገልግሎት እንጂ ግለሰቦች secular መሆን አይገባቸውም የሚል አቋም አለ። እኛ ሀገርም ይሄ ነው። ተቋሙ secular ቢሆን ችግር የለብንም ትምህርት ቤቱ። ተማሪ ግን secular መሆን የለበትም። ተማሪው ነፃነት ያስፈልገዋል፣ ሰው ነው። ስለዚህ ትምህርት ቤቱ በሃይማኖት ጉዳይ ገለልተኛ መሆን አለበት፣ እንስማማለን። እኔ ግን ሙስሊም መሆኔን የሚገልጽ ሂጃብ አድርጌ መግባት፣ ጺሜን ማሳደግ፣ ሰላት መስገድ፣ እነዚህ ነገሮች የግለሰብን መብት የሚነኩ ስለሆኑ በተባበሩ መንግስታት ድርጅት የግለሰቦች መብትንም ይነካል። ስለዚህ ይሄ መደረግ የለበትም የሚል እምነት አለ። እንግዲህ ኢትዮጵያም ውስጥ መሆን ያለበት ይሄ ነው የሚል እምነት ነው ያለን አብዛኛዎቻችን። እንግዲህ የኢትዮጵያው ሴኩላሪዝም በግለሰቦች፣ ባለስልጣኖች፣ አንዳንዴም የእምነት አባቶች ፍላጎትና እምነት የሚወሰን ሆኖ ያስቸግራል። ታስታውሱ ይሆናል የሰላቱ ሰሞን፣ ስም መጥራት አልፈልግም። ምን አለበት ከትምህርት በኋላ ሰላቱን ቢሰግዱ? እነሱም መበጥበጥ ፈልገው ነው እኮ ሰላቱን ትምህርት ቤት መስገድ አለ። የኛ ሰላት በሰዓት የተገደበ ነው። ከሰዓቱ ከወጣ አበቃ፣ በቃ ምን የሚመለስ ነገር የለም። እና እንደሱ መሆኑንም ማስረዳት ይጠበቅብናል ብዬ አስባለሁ። እንግዲህ እነዚህ ለጋ ወጣቶች ኢስላም ግዴታ ያደረገባቸውን ሰላት፣ ሂጃብና የመሳሰሉት የአምልኮ ተግባራትን በምንም ምክንያት የማይደራደሩበት አጀንዳ ባይሆንም ወላጆች፣ መምህራንና ወንድሞችና እህቶችን ጨምሮ ልናግዛቸው ይገባል። ከላይ ለመግለጽ እንደሞከርኩት በዚህ ወቅት የእነርሱ አብይ ተግባር መማር ቢሆንም ኢስላምን ለማደናቀፍ ከመነሳት የማይቦዝኑት ኃይሎች እነዚህን ወጣቶች ከትምህርታቸው እንዳያናጥቧቸው ከጎናቸው ልንቆምና ልናግዛቸው ግድ ይለናል። በተለይም እንደ ተቋም ዛሬ በኢትዮጵያ ሙስሊም ቁመና ልክ የኢስላም አጀንዳ ያለው መጅሊስ ቢኖረን ኖሮ ይህ ስራ የእርሱ ስራ ነበር። አልታደልንምና አልሆነም። ኢንሻአላህ ነገ አላህ አሳክቶት ህዝበ ሙስሊሙን የሚያገለግል መጅሊስ ሲኖረን ወጣቶችን የማደራጀት የማገዝና ተማሪዎችን ኮትኩቶ የማብቃት ስራ የእነርሱ ስለሚሆን የተሻለ ነገን እንጠብቃለን። ለዛሬ ግን እነዚህ ወጣቶች በራሳቸው ተሰባስበው የሚያጋጥማቸውን ችግር ለማለፍ ተደራጅተው ለእስከ ዛሬው ላገዟቸው ወገኖች ምስጋና ይግባቸውና ይሄ መሰባሰብ ለኸይር ሆኖ ነገ የኢትዮጵያ ሙስሊም ወጣቶች ስብስብ ሊሆን ይችላልና በቻልነው በስልጠና፣ በማቴሪያል፣ በአደረጃጀትም ሆነ በምክር በማገዝ የነገይቱን ኢትዮጵያ ተረካቢ ሙስሊም ወጣቶችን ለማፍራት በከፍተኛ ኃላፊነት ላይ ያላችሁ ወንድሞችና እህቶች እንዲሁም ወላጆች፣ የሃይማኖት አባቶችና ሙስሊሞች ከጎናቸው ሆነን እንረዳቸው ዘንድ እጠይቃለሁ። በተለይም የክረምቱን የተማሪዎች የእረፍት ጊዜ ታሳቢ በማድረግ ለተማሪዎቻችን ሴኩላሪዝም ምንድን ነው? አተገባበሩስ? ኢትዮጵያ በምትከተለው ሴኩላሪዝም የሙስሊሞች መብት ምንድን ነው? ሕጋችን ስለኛ ስለ መብታችንስ ምን ይላል? በትምህርት ላይ ሆነን የሚያጋጥሙንን ችግሮች ሰላማዊ በሆነ መንገድ እንዴት መሻገር እንችላለን? እምነትንና ትምህርትን መንገራገጭ ሳያጋጥማቸው ካጋጠመም ማቀዝቀዝና አጋጣሚውን መጠቀም እንዴት ይቻላል? በሚልና በሌሎችም ርዕሶች ስልጠና ቢያገኙ ጥሩ ነው እላለሁ። ለዚህ መሳካት ሁላችንም ከጎናቸው እንድንቆም በድጋሚ ጥሪዬን አቀርባለሁ። ወቢላሂ ተውፊቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በቅድሚያ ተማሪዎች በትምህርታችሁና በዲናችሁ ጉዳይ ላይ የምትችሉትን ያህል ከሰራችሁ በኋላ ያገዛችሁን አካል ለማመስገን፣ አንድነታችሁን ለማጠናከር፣ ህብረታችሁን ለማስቀጠል ስለተሰበሰባችሁ እጅግ አድርጌ አመሰግናለሁ። ቀጥሎ የምላችሁ ነገር ቢኖር ትምህርት ላይ በርቱ ነው። ትምህርት አስተዋዋቂ ፕሮግራሙን የሚመሩ ወንድሞቻችን በተደጋጋሚ እንደገለጹት እስልምና ውስጥ ትልቅ ቦታ ያለው ነገር ነው። የተማረ ሰው ብዙ መስራት ይችላል። ያልተማረ ሰው ብዙ ጥቃት ይደርስበታል። እስልምና ውስጥ መጀመሪያ የወረደው አያት ኢቅራእ ነው። ኢቅራእ አንብብ ማለት ነው። ሰው ካነበበ ከተማረ ካጠና ትልቅ ደረጃ ላይ ይደርሳልና ትምህርት ላይ በርቱ ነው የምለው። ሁለተኛ የማሳስባችሁ ትምህርት ላይ ስትማሩ ንያችሁን አስተካክሉ። ብዙ ወጣቶች ከሴቱም ሆነ ከወንዱ የሚቸገሩት፣ ብዙዎቹ ተማሪዎች የሚሰንፉበትም ምክንያት የሚማሩበት ዓላማ ሰንካላ ዓላማ ያላቸው ስለሆነ ነው። ሰው የሚማረው በ3000 ብርና በ2500 ብር ለመቀጠር ከሆነ፣ መምህር ሆኖ ጋሼ ለመባል ፈልጎ ከሆነ፣ ወይም 5000 4000 ብር ለማምጣት ከሆነ እንኳን 4000 5000 አይደለም 10,000 ብርም አንደላቆ መኖር የሚያስችል ገቢ አልሆነም። አሁን በምናየው ሁኔታ ሊስትሮ በቀን 500 ብር 400 ብር እየሰራ ነው። 500 ብር ለፍተው የሚያገኙ ሊስትሮዎች በጣም በርካታ ገቢ ነው ያላቸው። እስከ 15,000 ብር ሊያገኙ ይችላሉ። ከወጪ ቀሪ ከ10,000 ብር በላይ ያገኛሉ። መዋለ ሕፃናት 3 ዓመት ተምራችሁ high school እስከምትጨርሱ 12 ዓመት ደምራችሁበት ሲደመር 18 ይሆናልና ከዛም በአሁኑ በአዲሱ የትምህርት በተደለደለው ወቅት ዘመን እስከ 5 ዓመት ስትማሩ 5 ሲደመር 12 ሲደመር 3 ስንት ይሆናል? 20 20 ስንት ይሆናል? 3 ዓመት ሲደመር 12 ዓመት 18፣ 18 እና 5 በ engineering በዲግሪ ለመመረቅ ስንት ይሆናል? 23 ዓመት ይሆናል። 23 ዓመት ሙሉ የለፋችሁበት ከአላህ ጋር የማያገናኝ ከሆነ፣ ጀነት የማያስገባ ከሆነ፣ ዲን ጋር የማያቃርብ ከሆነ፣ 3000 ብር ለማግኘት ታስቦ ከሆነ ኪሳራ ነው። የአስተማሪው ግልምጫ፣ ጠዋት መውጣቱ፣ የፈተናው መጨናነቅ፣ የብርዱ፣ አንዳንድ ቤተሰቦቻቸው በኑሮ ደረጃ ደካማ የሆኑት ወንድምና እህቶቻችን የታክሲ የሚከፍሉ ስለሌላቸው በእግር መሄዱ፣ ፉክክሩ፣ ጭቅጭቁ ሁሉ ሲለካ በጣም ከባድ ኪሳራ ነው። ላኪን ንያችሁን ካስተካከላችሁ እኛ የምንማረው ዲኑን ለማገዝ ነው፣ ማህበረሰቡን ለማንቃት ነው፣ ለሀገር ሸክም ላለመሆን ነው፣ ዲናችንን ለመታደግ ነው፣ አገራችንን ለማሳደግ ነው። ይህንን በመስራት ከአላህ ጋር አጅር ለማግኘት አስበን ነው። ሁሉንም የምናረገው ابتغاء مرضات الله የአላህን ውዴታ ፈልገን ነው የሚል ሐሳብ ካላችሁ إنما الأعمال بالنيات وإنما لكل امرئ ما نوى ነውና ልፋታችሁ ሁሉ ከንቱ አይሆንም። ይህንን ዓላማ አስባችሁበት አምናችሁበት ስትንቀሳቀሱ በፉክክር ወይም ደግሞ በምርቃና ትማራላችሁ፣ በንቃትም ትምህርቱን ትከታተላላችሁ። ካልሆነ ግን በሐቂቃ ኪሳራ ነው። ሶስተኛ የማሳስባችሁ ስትማሩ ጽድት አድርጋችሁ ተማሩ። በደንብ አንብቡ፣ ደብተራችሁን ያዙ፣ እስክሪብቶአችሁን ያዙ፣ መጽሐፍ ግዙ፣ ተባባሪ ተረዳጅ ሁኑ። እርስ በርሳችሁ አንዱ ሌላውን ይርዳው፣ ያግዘው፣ አጥኑ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት إن الله يحب إذا عمل العبد عملا أن يتقنه ብለዋል። አላህ ሰው ስራ ሲሰራ ጽድት አድርጎ እንዲሰራው ይወዳል ብለዋል። አላህም ጽድት አድርጎ ነው ስራውን የሰራው። رفع سمكها فسواها وأغطش ليلها وأخرج ضحاها። እያንዳንዱ ስራዎችን ስታያቸው تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا ኢትቃንን ነው። الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور ነው። ጽድት አድርጎ ስራ መስራት አስፈላጊ ነው። በደንብ ተማሩ። ለሀገር ሸክም አትሆኑ። አንድ የአዲስ አበባ ዩኒቨርሲቲ ፕሮፌሰር የኢትዮጵያ ሙስሊሞችን፣ የአዲስ አበባ ሙስሊሞችን ተማሪዎችን ለአላህ ብላችሁ ሃይማኖታችሁን ማንነታችሁን የሚመጥን ተማሪ ሁኑልን ብለህ ምከርልን ብለውኛል። መልእክታቸውን በዚህ አጋጣሚ አላህን ፈርታችሁ ዓላማችሁን ንያችሁን አስተካክላችሁ ለሀገር ሸክም በማትሆኑበት የመጠቀ ያደገ ወደ ላይ ከፍ ያለ ትውልድ ሆናችሁ ለታናሽ እህቶቻችሁና ወንድሞቻችሁ አርአያ መሆን የምትችሉበት ታታሪና ጎበዝ ተማሪ እንድትሆኑ እመክራለሁ። ጎበዝ ተማሪ እንዳትሆኑ ከሚያደርጓችሁ እንቅፋቶች መካከል አሁን ያለው የዱንያ ውዥንብር ነው። ከዛም በተጨማሪ ከስምንተኛ ክፍል በላይ ያላችሁ ሴት ተማሪዎችና ወንድ ተማሪዎች ወደ ብሉግ ወደ ሙራሃቃ የተጠጋችሁ ስለሆነ የተቃራኒ ጾታ መፈላለግ፣ ይሄ የ boyfriend and girlfriend የሚባለው የብልግና አቋም እሱ እየወሰወሰ ወንዱም የሚወሰውሳል፣ ሴቱም ቀላል አይደለም። الذي يوسوس في صدور الناس من الجنة والناس ብሎታል አላህ። ይሄ በጣም ተራ የሆነ ከዓላማ የሚያሰናክል የሐራም ተግባር ከማዕስያ ርቃችሁ ሁሉም ነገር ይደረስበታል፣ ሁሉም ነገር ይደረስበታል። ምርጥ ሆናችሁ ትልቅ ሆናችሁ ለሌሎቹ ተማሪዎች አርአያ ሆናችሁ ነው ለትዳር መታጨት ያለባችሁ። ላኪን እንደ እንትናን ወደድኳት ብሎ የሚሰንፍ ዝርክርክ የሚል ወንድ ሴቶቹም ጠይቋቸው እሺ አይሏችሁም። በኋላ እሺ አይሉም። ብትጠይቋቸውም ዞር በል ነው የሚሉ። ደብዳቤ ብትጽፍ፣ በዋትሳፕ ብትጀናጀን፣ ቴሌግራም ላይ ብትደውል አያነሱም። ጎበዝ ከሆንክ ግን አፍንጫህም ደፍለስ፣ ቆዳህም ጠቆር፣ ሰውነትህም ገርበብ ያለ እንኳን ቢሆን ሴቶቹ ጎበዝ ሰው ይወዳሉና እሺ እንዲሏችሁ ጎበዝ ተማሪ ሁኑ ለማለት ፈልጌ። ይቅርታ እንግዲህ ያው የማይሆን ነገር ውስጥ ገባው መሰለኝ። ከሐራም እንድትርቁ ነው። ከአዲስ አበባ ዩኒቨርሲቲ ሙስሊም ተማሪዎች መካከል እንዲህ በጀማዓ አካባቢ ላይ የሚሰሩ ሙስሊም አሉ። ጀማዓ የሚያስተባብር የሚባል አለ አይደለም? ከተማሪዎች መካከል እና ለካ በጀማዓ ስም አንዷን ልጅ ይቀርባታል። ከ5 ኪሎ ተማሪዎች ናቸው እና ሲቀርባት እየቀረባት እየቀረባት ቀልቡ ተዘንብሎ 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 ውድድ አድርጓታል ለካ። ከዛ ትምህርት ፈተና ምናምን ነገር ሲደርስ ታመመ ተባለ። አሁን በነገራችን ላይ ልጅቱ ዶክተር ነች፣ ፕሮፌሰር ነች፣ የአዲስ አበባ ዩኒቨርሲቲ ፕሮፌሰር ነች። ያን ጊዜ ተማሪ ነበረች ዩኒቨርሲቲ እና እንደው እንትና እኮ ታሟል ይሏታል። ምን ሆኖ? በቃ withdrawal ሞልቼ እወጣለሁ እያለ ነው። አምስተኛ ዓመት ተማሪ ነው። ምንድን ነው ችግሩ? በቃ ታሟል። ይቺ ደግሞ ምስኪን አታውቅም፣ ጠንካራ ጎበዝ ተማሪ ነች። ስራ ትሰራለች፣ የጀማዓ ስራ። ወጥታ ግን ሌሊቱን ሙሉ ስታነብ ነው። በቃ ሰውነቷ እየከሳ እየራባትም እየደከማትም ታታሪ ጠንካራ ተማሪ ናትና መጨረሻ ላይ እንደው አውቀሻል ፍቅር ይዞት እኮ ነው አሏት። ይሄ ያው በዳዕዋ ስም በጀማዓ ስም ሲያነጋግረን ቆይቶ ወደ እነሱ ዘወር አልኩኝ። በነገራችን ላይ እንዳይበላሹ እነሱን ለማሳሰብ ብዬ ነው። እሱ ነው አለች። አዎ በጣም ያሳዝናል፣ ግን ታውቂያለሽ አንቺን ወዶ እኮ ነው አሉኝ አለች። ከት ብዬ ሳኩና በቃ ID ውን ይላክልኝና እኔ እሱ ነኝ ብዬ እፈተንለታለሁ። ጅልባቤን እኔ ሴቲቱ ሳልፈተን እሱ ተፈትኖ withdrawal ሞልቶ በአምስተኛ ዓመት ላይ ለመውጣት ያሰበ ዝርክርክ ለዲኑም ለዳዕዋውም ለሀገሩም ለእኔም ለማንኛውም ሴት ስለማይሆን ሴትነቱን ነግረዋለሁኝ። ጅልባቤን እንደለበስኩኝ ሒጃቤን እንደለበስኩ እኔ እፈተንለታለሁ ብዬ ረገጥኩት፣ ረግጬ ወረወርኩላቸው አለችን። እና ሴቶቹም ብትሆኑ ወንዶቹ الذي يوسوس في صدور الناس من الجنة والناس ከሆኑባችሁ እምቢ በሏቸው፣ እምቢ በሏቸው። እምቢ እስልምና ውስጥ የተጠላ ነው። እዚህ ቦታ ሲቀር፣ እዚህ ቦታ ሲቀር ዲናችሁን ያዙ፣ አኽላቃችሁን ጠብቁ፣ ትምህርታችሁን ተማሩ። አንደኛ የምትወጣ ታታሪ የሆነች ሴት ሁኑ። በየሆስፒታሉ ሐኪም እንፈልጋለን። በየመዘጋጃ ቤት የተማሩ ሰዎች እንፈልጋለን። ለምን ሒጃብ እንደለበሳችሁ ኮፍያውን እንዳረጋችሁት ለምንድን ነው የሀገር ሸክም የምትሆኑት? ለምን የሀገር ሸክም እንሆናለን? ንያችሁን አስተካክሉ፣ ማንነታችሁን እወቁ፣ ታሪካችሁን አንብቡ ነው ምለው። በመጨረሻም መጨረሻ ላይ ያው እኔ ደረሳ ስለሆንኩኝ እንደ አሕካም ፊቅህ የፊቅህ አሕካም መናገር ይመጣልኛልና ንያውን አስተካክሎ ያልተማረ ሰው አልኩኝ ህይወቱን ያባከነ 23 ዓመት ሙሉ፣ ያውም እኮ ምሁር አይባልም እኮ፣ በዲግሪ የተመረቀ እኮ አሁን ቀረ እኮ። ድሮማ በሰርቲፊኬት የተመረቀ ሁሉ ጋሼ ነበር። አሁን ማስተርስ ይዞም ስራ የለም እንኳን ዲግሪ ይዞ። ይህን ሁሉ 23 ዓመት የለፋ ሰው ከአላህ ጋር ያልታረቀበት ከሆነ፣ ዲኑን የማይጠብቅበት ከሆነ ከንቱ ነው የሚሆነው፣ አኼራውም ዱንያውም ነው የሚጠፋው አልኩና ተማሪዎች መማር ያለባቸው A+ ለማምጣት ነይተው ነው። ምክንያቱም አገር ልገነባበት፣ ሸክም እንዳልሆንበት፣ ከአላህ ጋር ልቃረብበት፣ ሙስሊሙን ማህበረሰብ ልጠብቅበት፣ ዳዕዋውን ላስፋፋበት፣ ዲኔን ላግዝበት በሚል ንያ ስለሆነ ተማሪው መማር ያለበት። ይሄንን ንያ ሰንቆ የሚማር ተማሪ ምልክቱ ውጤቱ A+ መሆን አለበት። ግን ይሄ መሆን ሳይቀር D የሚባል mark የሚያመጣ ሰው ይሄ ጅል ነው። ጅል ለሀገር ሸክም፣ ለቤተሰብ ሸክም። ሴቶችን ቢጠይቃችሁ እሺ እንዳትሉት። C የሚያመጣ ሰው ሐራም የሰራ ያህል ሊቀፈው ይገባል። እንዴት እኔ ጀነት ለመግባት፣ አገሬን ለመጠበቅ፣ ዲኔን ለመጠበቅ እምማር ተማሪ እንዴት C ያመጣለሁ? ሐራም የሰራ፣ ዚና የሰራ ያህል ቅፍፍ ሊለው ይገባል። B ያመጣ ሰው ከረሃ የሰራ ያህል ሊቀፈው ይገባል። A ያመጣሳ? A normal ነው። Normal የሚደነቅም አይደለም። ለምን ይደነቃል? A ለምን ይደነቃል? ጎበዝ የምንለው ማንን ነው? A+ የሚያመጣን ነው። A+ የሚያመጣን ተማሪ እንግዲህ A+ የሚያመጣን ተማሪ፣ A+ የሚያመጣን ተማሪ፣ በአራተኛ ደረጃ A የሚያመጣን ተማሪ ዲኑንም ዱንያውንም አላህ ይጠብቅለት። አሚን በሉ። አኼራውንም አላህ ያሳምርለት። ኢማኑንም አላህ ይጠብቅለት። ለሀገር ጠቃሚ አላህ ያድርገው። D የሚያመጣውን አይመለከተኝም። C ን ደግሞ አላህ ሂዳያ አላህ ይስጠው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወባዕድ፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጊዜያዊ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ስራ አስፈጻሚ አባላት፣ የተከበራችሁ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን፣ እንዲሁም ጸሐፊ ሼክ ሐሚድ ሙሳ፣ የቦርድ አባል መሐመድ አባተ፣ በአጠቃላይ የክልል የእስልምና ሩዕሳዎች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደዚሁም የተከበራችሁ እንግዶች፣ የተከበራችሁ ወጣት ታዳጊ ወንዶች፣ ሴቶች፣ እንኳን ለዛሬ ቀን አበቃን እላለሁኝ። መድረኩ ላይ እንደተነገረው እንግዲህ ብዙ የመድረክ አስታዋቂዎች አሉ። ብዙ ሰዓታችሁን አልወስድም። ዋናው ማለት የምንፈልገው አሁን እናንተ ከ high school በታች ያላችሁ፣ elementary ም ውስጥ ያላችሁ ልጆች ወደ ትግል የገባችሁበት ዋናው ምክንያት ትክክለኛ ተቋም የህዝበ ሙስሊሙን መብት ሊያስከብር የሚችል፣ ለህዝበ ሙስሊሙ የሚጨነቅ፣ ለህዝበ ሙስሊሙ ብቻ ሳይሆን እንደ ሀገርም ህዝበ ሙስሊሙ ለኢትዮጵያ ካላት አብዛኛው ህዝቧ፣ አብዛኛው መሬቷ የሚወክለው ይህ ህዝብ ነው። ለዚህ ህዝብ ትክክለኛ ተቋም አለመኖር ማለት እስልምናን ብቻ ሳይሆን ሙስሊሙን ብቻ ሳይሆን ሀገርንም መጉዳት ነው። ስለዚህ እናንተ ትግል የጀመራችሁበት ዋናው ዓላማ ትክክለኛ ተቋምና ህዝቡንና እስልምናን ሀገራችንን ሊወክል የሚችል ተቋም አለመኖሩ ነው። ለዚህ ተቋም ብዙ ጊዜ ትግል አድርገናል። ብዙ ወንድሞቻችን፣ ብዙ አባቶቻችን፣ ብዙ መሻይኾቻችን ትግል አድርገዋል። የተለያዩ እንቅፋቶች በየጊዜው ስለሚያጋጥሙ እስካሁን ድረስ የተፈለገውን ያህል ለመሄድ አልተቻለም። ስለዚህ እናንተ ተማሪዎች ናችሁ። ማተኮር ያለባችሁ ትምህርታችሁ ላይ መሆን ሲገባው ከትምህርታችሁ ውጪ ባሉ ጉዳዮች ላይ እንድታተኩሩ ተገዳችኋል። ይሄ ግን በዚህ መልክ ሊቀጥል አይገባም። ለተቋሙ እኛ ልንታገልለት ይገባል። ለህዝበ ሙስሊሙ እኛ ልንታገልለት ይገባል። ተማሪው በስርዓቱ ሊማር ይገባል። የመንግስት ሰራተኛው በስርዓቱ ስራውን ሌላ ነገር ሳያስብ መስራት ይገባዋል። ለተቋሙ ደግሞ እኛ ታግለን የህዝበ ሙስሊሙን መብት ማስከበር የኛ የትላልቆች ኃላፊነት መሆኑ ማንም ሊዘነጋው አይገባም። Okay፣ እየጎተተኝ ነው፣ ባጭሩ አደርጋለሁ ብዬ ነበር። አሁንም ከተማሪዎች የምንፈልገው በትምህርታችሁ ላይ መጠንከር ነው። ዛሬ ሂጃብ ተከለከል፣ ሰላት ተከለከል፣ ጅልባብ ተከለከል። ማን ነው የሚከለክለው? መድረኩን ከለቀቅን ማንም ሰው ይከለክለናል። ስለዚህ ተምራችሁ ቦታ መያዝ፣ ተምራችሁ ውሳኔ ሰጪ አካል መሆን የእናንተ ፋንታ ነው። ማንኛውም ሰው ሲመጣ እናንተ ለመበደል የሚፈልግ አይነት ከሆነ እናንተ ከሌላችሁ በእናንተ በሌላችሁበት ውሳኔ ይተላለፋል። ተምራችሁ ቦታ ከያዛችሁ ግን ውሳኔውን የምትወስኑት እናንተ ናችሁ። ሙስሊም ደግሞ ፍትሃዊ ነው። ቦታው ከያዘው ለሁሉም እኩል ያስተዳድራል፣ እኩል መብት ያስጠብቃል፣ እኩል ይወስናል። So የኛ ወደፊት መምጣት፣ የኛ ቦታ መያዝ እንደ ኢስላም እንደ ሀገርም የሚያሳድግና የሚጠቅም መሆኑ ሁሉም ሊገነዘበው ይገባል። ትኩረታችሁ ትምህርታችሁ ላይ። ረሱላችን ሰለላሁ ዐለይሂ ወሰለም አልሙእሚኑ አልቀዊዩ አሕሰኑ ወአሐቡ ኢለላሂ ሚን አልሙእሚኒ አደዒፍ ተብለዋል። ቀዊይ የሆነ ሙእሚን ቀዊይ ካልሆነ ሙእሚን የተሻለ ነው። ይሄ ኸይርነት በሁሉም ነገር ላይ ነው ማለት ነው። ስለዚህ ጠንካራ ተማሪዎች ካላችሁ፣ በትምህርታችሁ ጠንካራ ሆናችሁ ከሁሉም በላይ ሆናችሁ የምትወጡ ከሆነ፣ ረሱላችን የፈለጉት ሰለላሁ ዐለይሂ ወሰለም እንደዚህ አይነት ተማሪዎችን ነው የፈለጉት። እንደዚህ አይነት በየቦታው ጠንካራ የሆኑ ሰዎችን ነው የፈለጉት። በትክክል ጠንካራ የሆነ ሰው በጥንካሬው በትምህርቱ አስተማማኝ ከሆነ ሂጃብ አትልበሽ ልትባል አትችልም። ትምህርት ቤቱ ላይ ተጽዕኖ ፈጣሪ ትሆናለች። መግሪብ ሰላት አንድ ኮሌጅ ስንማር መግሪብ ሰላት ወጥቼ ነበር መሰግደው እና ሊከለክሉኝ ያልቻሉበት ምክንያት ነበረ። ጎበዝ ተማሪ ነኝ። ተማሪውን በሙሉ አግዛለሁ፣ እረዳለሁ። ስለዚህ እኔ ስወጣ ሊከለክሉኝ አልቻሉም። ጠንካራ ከሆን እንፈራለን። አንድ ሰው ኡማ መሆን ይችላል። አንድ ሰው ጠንካራ ከሆነ ሁሉንም ያስከብራል፣ ራሱን ያስከብራል፣ ዲኑን ያስከብራል። ጠቃሚ ሰው ግን መሆን ያስፈልጋል። ጠንካራ ሰው መሆን ያስፈልጋል። በጸባዩ የታመነበት መሆን አለበት። በአጋዥነቱ በትምህርት ቤቱ በዩኒቨርሲቲው የታመነበት መሆን አለበት። እሱ ሲነካ ሙስሊሙ ብቻ ሳይሆን ሌላም ተማሪዎች ለምን ይነካል ብለው ይነሳሉ። ስለዚህ ዋናው የሚሆነው አሁንም ጥንካሬ ማሳየት ነው። ባለንበት ነገር ላይ አሸንፈን መውጣት ነው። ምሳሌ መሆን አለብን። ያኔ ሁሉም ይሳሳልናል። እንኳን ሊከለክሉን አይደለም አድርጉ ተብለን እንለመናለን። ስለዚህ ጥንካሬያችሁን በደንብ ጠብቁ። በእውቀታችሁ የምትችሉትን ያህል ወደፊት ለመሄድ ሞክሩ። የአላህም እርዳታ ታገኛላችሁ። ሌላው ሼኽ መሐመድ ሙኽታር አሽንቂጢ የሚባሉ መዲና ጃሚዓ የሚያስተምሩ የነበሩ ኡስታዝ ታውቋቸዋላችሁ ይመስለኛል። ምን ይሉ ነበር? ሙፍቲ ናቸው። ሙፍቲ የሆኑት 30 ምናምን ሳይገቡ ነው ሙፍቲ ማዕረግ የተሰጣቸው። በጣም በጣም ትልቅ ዓሊም ናቸው። እና ምን ይሉን ነበር? የማያገባችሁ ኺላፍ ውስጥ አትግቡ። አሁን እናንተ ዒልሙ ላይ ነው ያላችሁትና ዒልሙ ላይ አተኩሩ ይሉን ነበር። ለምን ስንላቸው በኺላፍ ዙሪያ ሁልጊዜ በኺላፍ ዙሪያ በማያገባው ገብቶ ጊዜውን ያባከነ ሰው ከኔ ጋር የነበሩት አብዛኞቹ እዛው ነው ያሉት አሉ። እንኳን ሙፍቲነት ደረጃ ሊደርሱ ይቅርና ትልቅ ዓሊም እንኳን መሆን አልቻሉም። እዛው ነው ያሉት፣ በዛው ደረጃ ነው ያሉት። ስለዚህ የሚመለከተን ነገር ላይ አተኩረን ትኩረት ሰጥተን ከሰራን የማይመለከተንን ትተን የማይመለከተን ነገር ላይ ስናተኩር ይሄ የሸይጣን ስራ ነው። እናንተ ትምህርታችሁ ላይ ካላችሁ ትምህርት ላይ መጠንከር የእናንተ ትልቁ ስራ ነው። ምክንያቱም እስልምናን ታስከብራላችሁ፣ ሰላትን ታስከብራላችሁ። ዑለማዎቻችን ما لا يتم الواجب إلا به فهو واجب፣ ግዴታ የሆነ ነገር ለማስከበር የምትሄድበት መንገድ፣ የሚሰራው ስራ በሙሉ እንደ ግዴታ ነው የሚታየው። እስልምናን ታስከብሩበታላችሁ። ስለዚህ ትምህርታችሁ ላይ በርቱ። ውሳኔ ሰጭ አካል መሆን አለባችሁ። ውሳኔ ሰጭ አካል ነው መሆን ያለብን እንጂ የሰዎች ውሳኔ ላይ ሁሌ ተቃውሞ የምናሰማበት ምክንያት ሊኖረን አይገባም። ስለዚህ ይሄ ጠንክራችሁ እንድትሄዱበት እላለሁኝ። ሌላው ሁልጊዜ ልዩነት ያለውን ነገርና ኺላፍ ያለውን ነገር ትታችሁ መሰረታዊ ነገር ላይ በዋናነት የምትሰሩት ስራ ላይ አተኩራችሁ እንድትሰሩ ነው አማና አደራ የምለው። ሌላው እስልምና ማለት ክብር ነው። እስልምና ማለት እውነት ነው። እስልምና ማለት የሁሉም መብት የሚያስከብር ነው። እስልምናን በትክክል መውደድና ማፍቀር፣ በእስልምና መኩራት፣ በእስልምናችን ከፍ ማለት ውስጣችን በደንብ ሊገባ ይገባል። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ እስልምናን ያወቀ አላህን ያወቀ ረሱሉን ያወቀ ሰለላሁ ዐለይሂ ወሰለም ከማንም በላይና አንገቱን ከፍ አድርጎ የሁሉም በላይ መሆኑ ሊያውቅ ይገባል። ስለዚህ እኛ አላህ የሰጠን ኒዕማዎች በጣም ብዙ ናቸው። ትልቁ እስልምና ነው። እስልምናችንን ወደን ከፍ አድርገን መያዝ አለብን። በእስልምና ከፍ እንላለን እንጂ ዝቅ አንልም። ስለዚህ እስልምናችንን በደንብ አክብረን ወደን የበላይ መሆናችን በሸሪዓችን አላህን በማመን በአላህ አንድነት በመገዛት ከማንኛውም ሁሉም ሰው እኮ የሚጠላን ያለው ወማ ነቀሙ ኢላ አን ዩእሚኑ ቢላሂ በአላህ አንድነት ስላመኑ ብቻ ነው ሰዎች ጥቃት ያደረሱባቸው የጠሏቸው። አሁንም እኛን ወደ ኋላ ሊወስዱን የሚፈልጉት በአላህ አንድነት ስለምናምን ሌላ ሌላ ነገሮች ሁሉ ከኛ ከአላህ በታች መሆናቸው ስለሚታወቅ ስለዚህ እኛን ከአካባቢው ማጥፋት፣ ከቢሮክራሲው ማጥፋት፣ ከስልጣን ማጥፋት፣ ከትምህርት ቤት ማጥፋት ይሄ ትልቅ ዓላማ ነው ያላቸውና እኛ ግን ጠንክረን በእስልምናችን ኮርተን ከፍ ብለን የምንሄድ ከሆነ አሁንም አሸናፊ ነን፣ እያሸነፍን ያለነው። ስናሸንፍ ግን ለሐቅና ለሐቅ ለፍትህ ለአንድነት መሆኑን ሁላችሁም ያው በዚህ መልክ መስራት ነው ያለብን እላለሁኝ። በተረፈ ብዙ ያስኳቸው ነገሮች ነበሩ። ደቂቃው 2 ነው እያሉኝ ነው። ሌላው አንድ ነገር ብቻ ተናግሬ ልውረድ። አሜሪካ ላይ ትልቅ የልብ specialist ዶክተር አለ። እሱን አላውቀውም። ከእሱ ጋር የሚሰራው ግን የኔ ጓደኛ አብሮ የተማረ የኔ ጓደኛ ነው እና በጣም በእውቀቱ የተከበረ ነው። የተለያዩ ሆስፒታሎች እሱን ይፈልጉታል። የመጀመሪያ criteria የሚያደርገው ምንድን ነው? የትም ሆስፒታል የሚሄድ ከሆነ መስገጃ ቦታ ለእኔና ለታካሚ ለሙስሊም ታካሚዎች መስገጃ ቦታ ያስፈልገናልና ይዘጋጅልኝ ይላል። የውዱ ቦታ ያስፈልገኛልና ይዘጋጅልኝ ይላል። ሸርጡ ይሄ ነው የሱ። ይሄ ካሟላችሁ እመጣለሁ ይላል። የውዱ ቦታ የሰላት ቦታ ለራሱና ለተወሰኑ ጀማ የሚበቃ ተሰርቷል ተብሎ ነው የሚነገረው። ከዛ በኋላ ይመጣል። ስለዚህ በእውቀት ማሸነፍ ይቻላል ማለት ነው። በእውቀት ማሸነፍ ይቻላል፣ ማስገደድ ይቻላል። ከጉልበት በላይ በእውቀት በደንብ ከሰራን የትም ቦታ ላይ አሸናፊ እንሆናለን። ወጣቶች፣ ሴቶች፣ ወንዶች አላችሁ፣ ጠንክራችሁ ከሰራችሁ አትጠራጠሩ። የዛሬ 5-6 ዓመት የትም ቦታ ላይ ወሳኝ የምትሆኑት እናንተ ናችሁ፣ እኛ ነን። አላሁ አክበር። አላህ ለዚህ አብቃችሁ እላለሁኝ። እንግዲህ የዚህ ጀማዓ የጀመረውን ለማገዝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ጠቅላይ ምክር ቤት ነው የምንለው። ምክንያቱም ስልጣን ላይ የወጣ ሁሉ አልወርድም እያለ ስላስቸገረን አሁን ጊዜያዊ እያልን ማውራት ያለብን። ስለዚህ የቀረችን 3 ወር ወይ 2 ወር ከምናምን 3 ወር ቢሆንም የምንችለው ያህል ከጎናችሁ ነው የምንቆመው። ለእናንተ ትግል ግን ኢንሻአላሁ ተዓላ እኛ እንታገላለን፣ እናንተ ትማራላችሁ። ሰላም አለይኩም።
ሁላችሁም እንድታመሰግኑ እጠይቃለሁ። ይህም ምስጋናውን ለየት የሚያደርገው በተለይ ተማሪዎች የእምነታችሁ መብት ሲነካ የእምነታችን መብት ተነክቷል ብላችሁ እንድትቆረቆሩ፣ እንድትነሱ፣ ውስጣችሁ ላይ ይህን ስሜት እንዲኖር ላደረገው አላህ ልታመሰግኑት ይገባል። አልሐምዱሊላህ ረብል ዓለሚን። በአላህ ላይ የምንጠቅሰው ውለታ የለም። አላህ ለአላህ እንዲህ አደረግን፣ እንዲህ ሰራን፣ ለዲኔ እንዲህ አበረከትኩኝ፣ እንዲህ አደረግን ብለን የምንለው ነገር የለም። ባይሆን አላህ ለኛ ለዲናችን እንድንሰራ ውስጣችን ላይ የዲኑን ፍቅር፣ ለዲን ብሎ መስዋዕት የመሆንን፣ ለዲን ብሎ የመታገልን ስሜት ውስጣችን ላይ ላኖረው አላህ ምስጋና ይድረሰው ልንል ይገባል። አልሐምዱሊላህ ረብል ዓለሚን። ሐቂቃ አላህ የሚናገረው ይህን ነው። ቃለት ልአዕራቡ አመና። አላህ ይላል የሙኑነ ዐለይከ አን አስለሙ ቁል ላ ተሙኑ ዐለየ እስላመኩም በሊላሁ የሙኑ ዐለይኩም ይላል አላህ። ሰዎች ሰለምን እኮ ኢማን ያዝን ዲን ያዝን እያሉ ይመጻደቁብሃል። ለዲን እንዲህ አበረከትን፣ ለዲን እንዲህ ሰራን እያሉ ያወራሉ። ምኑን ሰራችሁ እናንተ? قل لا تمنوا علي إسلامكم፣ ሙስሊም ነን ሙእሚን ነን እያላችሁ የምትሉትን ነገር እንደ ውለታ አድርጋችሁ ለዲኑ እንዳበረከታችሁ፣ ለአላህ የሆነ ነገር እንደሰራችሁ ወይም ለነቢዩ ሰለላሁ ዐለይሂ ወሰለም የሆነ ነገር እንዳደረጋችሁ አድርጋችሁማ አትመጻደቁ። እንዲያውም ይልቁንም አላህ ነው በእናንተ ላይ የሚመጻደቅባችሁ ይላል አላህ። በእናንተ ላይ አላህ ነው የሚመጻደቅባችሁ። ወደ እስላም መራችሁ፣ ወደ ዲን መራችሁ፣ ለዲን እንድታስቡ እንድትጨነቁ፣ ለዲኑ መስዋዕትነት እንድትከፍሉ የወፈቃችሁ ይህን ልባችሁ ውስጥ ያኖረው አላህ ነውና ይህን አላህ ልታመሰግኑት ይገባል ነው። አልሐምዱሊላህ ረብል ዓለሚን አላችሁ እንዴ? አዎ።
ረመዳን ውስጥም ይሁን ከረመዳን በፊት ከዛም በኋላ ለዲናችሁ የምታደርጉት ልፋት፣ ድካም፣ ለዲናችሁ የከፈላችሁት መስዋዕትነት ከአላህ ስለሆነ አላህን ልታመሰግኑት ይገባል። የበለጠም አላህ ይጨምርልናል ማለት ነው። በሐቂቃ ተማሪዎች ለዲናችሁ እንደዛ ወጣት ለጋ ለጋ ወጣት ናችሁ፣ ማንም ከጀርባችሁ ሳይኖር ማንም ደጋፊ ሳይኖራችሁ እንደዛ ስትደክሙ፣ ስትለፉ፣ ስትገረፉ፣ ስትባረሩ ያን ሁሉ መከራ ስታዩ ሳይ የእስላምን ሐቅነት ነው የተረዳሁት። አላህ በቁርአን ምን ይላል? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ቁርአንን ያወረድነው እኛው ነው ይላል አላህ። እስላም ከአላህ ነው፣ እኛም እንጠብቀዋለን ይላል አላህ። እስላምን የሚጠብቀው አላህ መሆኑን፣ ቁርአን ከአላህ መሆኑን፣ ዲን ከአላህ መሆኑን በተግባር ለማየት ላበቃኝ አላህ አልሐምዱሊላህ ነው ያልኩት። ምክንያቱም በእናንተ ዕድሜ ለዲን መቆርቆር፣ ለዲን ማልቀስ፣ ለዲን መታገል ነገር አይጠበቅም ነበር። ግን አላህ ዲኑን ስለሚጠብቀው እናንተ ውስጥ ለዲን የመታገልን ስሜት ያኖረው አላህ አልሐምዱሊላህ። እስላም ቀጣይ እንዲሆን ያሰራችሁ አላህ አልሐምዱሊላህ ብለን እንድንለው ያደረገንና አልሐምዱሊላህ ረብል ዓለሚን። ይህ በእንዲህ እንዳለ አሁንም እናንተ ወጣቶች አላህን ልታመሰግኑ ይገባል። ሙስሊም ተማሪዎች አላህን አሁንም ልታመሰግኑ ይገባል። እምነቴ ተነካ፣ ዲኔ ተነካ ብላችሁ በተነሳችሁበት ሰዓት ከጎናችሁ የሚቆም ተቋም በማግኘታችሁ፣ ከጎናችሁ የሚቆም ተቋም አገኛችሁ። የአዲስ አበባው መጅሊስ በነ ሼኽ ሱልጣን፣ በነ ሼኽ ሐሚድ ሙሳ፣ በነ ኡስታዝ ሙሐመድ አባተ የተመሰለው የአዲስ አበባ ተቋም ከእናንተ ጎን እንዲቆም አላህ አድርጎላችኋል። አልሐምዱሊላህ ልትሉ ይገባል። አላህ የዋለላችሁ ውለታ ከፍተኛ ነው። ከእናንተ በፊት በነበረውም ትውልድ ይህ ስቃይ ነበረ፣ ይህ መከራ ነበረ። ሙተነቂብ በመሆኗ መማር ተከልክላ የተባረረች፣ ሒጃብ በመልበሷ መማር ተከልክላ የተባረረች፣ ሰላት በመስገዱ የተባረረ ብዙ ትውልድ አልፈዋል። ከጎኑ ግን የሚቆምለት ተቋም አልነበረም። እነዚህ መሻይኾች ነበሩ፣ በፊትም ነበሩ። ግን አሁን የሰሩትን ስራ መስራት አልቻሉም። ለምን? ተቋም ላይ ስላልነበሩ። ለመስራት ቢንቀሳቀሱም ሰሚ አላገኙም ነበር። ለምን? ተቋም ላይ ስላልነበሩ። አሁን ግን የአዲስ አበባ መጅሊስ ተቋም እውነት ለዲን በሚቆረቆሩ ሰዎች እጅ በመሆኑ ከጎናችሁ ለመቆም በቅቷል። የተቋምን ትልቅነት፣ የተቋምን ለውጥ ያየንበት፣ የተቋምን ፋይዳ ያየንበት ነውና ተቋም በእውነተኛ ሙስሊሙ እጆች ሲገባ ማየት ደስ ይላል። ለዚህም አልሐምዱሊላህ ረብል ዓለሚን። አንድ ምሳሌ ላንሳላችሁ። አዲስ አበባ ላይ አሁን ፓርላማ አባል የሆኑ ትልቅ ኡስታዝ አለ። ተማሪዎች ተከለከሉ። አዲስ አበባ ወደ ኳስ ወደ ስቴድ ወደ ባስ ተራ አካባቢ ያለው ትምህርት ቤት ስሙ ጠፋኝ አሁን። እና እዛ ትምህርት ቤት ተማሪ ያለ ሰላት ለመስገድ ተከለከሉ። በቃ ተባረሩ። የዛኔ በወቅቱ የነበረው መጅሊስ ተጠራና ምንድነው የምትሉ ተባለ። እና ይኸው እንደዚህ ለትምህርት ነው እዚህ የመጡት፣ ትምህርት ትተው መማር እንስገድ ይላሉ ነው። እንዲያው ሙስሊሞቹን ሰበሰቡ ነው ተማሪዎችን፣ እዚህ የመጣችሁት ለመማር ነው፣ ሃይማኖት ከፈለጋችሁ ወደ መስጂድ ሂዱ፣ እዚህ የትምህርት ቦታ ነው ብሎ ነው የሸኛቸው። ማን? በተቋሙ ላይ የነበረ ሙስሊም ተብዬ። አሁን ግን ተቋሙ ላይ ለእውነተኛ ሙስሊሞች ለዲን የሚቆረቆር አካል የእኛኑ የመጅሊስ ተቋም ሲይዝ ተማሪዎች ታስረውብኝ እቤት አልገባም የሚል ተቋም ማግኘት ይሄ ትልቅ ደስ የሚያሰኝ አልሐምዱሊላህ የሚያሰኝ ነውና አላህ ልታመሰግኑ ይገባል። እናንተ ተማሪ ሙስሊም ተማሪዎች፣ ድሮ የነበሩ ሙስሊም ተማሪዎች በጣም ብዙ ፍዳ መከራ ስቃያቸውን ያዩት ብቻቸውን እየተቸገሩ፣ አሁን ግን ይህን መሰለ ተቋም ከእናንተ ጎን እየቆመ እያያችሁ ወደ ኋላ ብትሉ ወላሂ አላህ ይለቃችሁ፣ አላህ ይለቃችሁ። ቅድም መድረክ ላይ ሰምታችኋል። የኢትዮጵያው ፌዴራል መጅሊስ ዋናው ጸሐፊ እናንተ ወጥራችሁ ተማሩ እኛ እንታገልላችኋለን የተባለው ይህ መልእክት ከየት ተሰምቶ ያውቃል? ታሪካዊ መልእክት እኮ ነው። በመጅሊስ ታሪክ ይህን ቃል የሚናገር ባለስልጣን አላገኘንም። ሼኽ ሱልጣንም የተናገሩት ሁሉም የተናገሩት እናንተ በደንብ ተማሩ፣ እኛ አለንላችሁ ለመታገል የተባላችሁት። ስለዚህ ከእናንተ ምን ይጠበቃል? ድሮ ከነበር ለውጥ አለ ማለት እውነትም ለውጥ አለ። ግን እኛ ተለውጠናል ወይ? እኛ ተስተካክለናል ወይ? እንደዚህ አይነት መሪ አግኝተን እኛ ምን ያህል መስራት እንዳለብን የምትለው የሚለው ነገር ውስጣችሁ ላይ በደንብ አድርጋችሁ ልትሰሩ ይገባል እላለሁኝ። ሌላው እስላም የሚፈልገው ወጣትን ነው። እስላም ባይበልጥ የሚፈልገው ወጣትን ነው። ሽማግሌዎችን እስላም ብዙ አይፈልጋቸው። ልብ ብላችኋል። እድሜያቸው የገፉትን የት ልትሄድ ነው? ድሮስ ወደ መስጂድ ብትገባ ዕልም ዕልም ብትል ድሮስ የት ልትሄድ ነው? መሄጃም የለህም እና ግባ ነው የሚለው። እስላም የሚፈልገው ወጣቱን ነው። ትኩረት ወጣት ላይ ነው። ነቢያችንም የተናገሩት ይህን ነው ሰለላሁ ዐለይሂ ወሰለም፣ ሸባበከ ቀብለ ሀረሚክ አሉ። በወጣትነትህ ስራ ከመሸምገልህ በፊት ሸባበከ ቀብለ ሀረሚክ። ዒባዳ የሚደረገው በወጣትነት ነው። ቁርአን የሚተሐፈዘው በወጣትነት ነው። ትላልቅ መሻይኾችን ዓለም ላይ አሉ የሚባሉ ዑለማዎች፣ መሻይኾች፣ ዳዒዎች በወጣትነታቸውን ስለሰሩ ነው አሁን ሼኽ የሚባሉት፣ ዳዒ የሚባሉት፣ ኡስታዝ የሚባሉት፣ ለዲኑ ትልቅ ነገር አበረከተ የሚባሉት የሚሸለሙት ስማቸው የሚነሳው በወጣትነታቸው በልጅነታቸው ስለሰሩ እንጂ ከሸመገሉ በኋላ የመጣ ማዕረግ አይደለም፣ የመጣ ስራ አይደለም። አላህ የሚፈልገው ወጣትን ነው። በወጣትነታችሁ የሰራችሁት ነገር ነው እናንተን ጀነት የሚያስገባ ወይም ጀሃነም የሚያስገባ። ናዲር አልፎ አልፎ የአላህ ጥበብ የአላህ ሕክማ ከሸመገሉም በኋላ የሚሰሩ ይኖራሉ፣ ግን ናዲር ነው፣ ከስንት አንድ ነው። ለአርአያነት ለሞዴልነት አይበቃም። ሰፊው እስላማዊ አስተምህሮት የአላህ ሱና የሆነው በወጣትነታችሁ ለዲናችሁ ስሩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የቅያማ ቀን በፀሐይ ቃጠሎ ጠራራ ፀሐይ ባለበት ሰዓት በዓርሽ ጥላ ስር ይሆናሉ ካልዋቸው አንዱ ወሻቡን ነሸአ ፊ ዒባደቲላህ ዐዘ ወጀል፣ አላህን በማምለክ በዒባዳ ጊዜውን ያሳለፈ ወጣት ዓርሽ ጥላ ስር ይሆናል ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወጣት እድሜውን ማሳለፍ አለበት በዒባዳ መሆኑ እያሳዩን ነው። ቁርአን ውስጥ አላህ ብዙ ታሪኮችን ነግሮናል። የወጣቶችን አግልቶ ወጣት በሚል የጠቀሳቸው ወጣት በሚል ነቢዩላህ ኢብራሂም ዓለይሂ ሰላም ሞዴል ናቸው። አላህ ለአንቢያዎችም ሞዴል አድርጎ አቀረባቸው። ሐታ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞዴል አድርጎ አቅርቧቸዋል። ለእኛም ለነቢ ኡመት በሙሉ ሞዴል ሆኖ ቀርበዋሉ። በወጣትነታቸው ጊዜ ግን የነበረውን ነገር አላህ ምን ብሎ ነው የገለጸልን? ሽርክን ሲያጠፉ፣ ሽርክን ሲያወግዙ፣ ተውሂድን ሲያስተምሩ የነበረውን ነገር አላህ እንዲህ ብሎ ነው የገለጸው። ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። ይሄ ሽርክን የሚያወግዝ ስለ ሽርክ መጥፎነት የሚናገር አንድ ወጣት ነበረ ስሙ ኢብራሂም የሚባል እያሉ ተናገሩ። ስለዚህ ዋናው ነገር አሁን ነውና የጀነት የሚያሰኛችሁ የወደፊት ማንነታችሁ የምትገነቡበት ጊዜ አሁን ነውና በዚህ በወጣትነታችሁ አደራ አደራ ተጠቀሙበት። የቅያማ ቀን አላህ ፊት ቀርባችሁ ሳትጠየቁ አላህ ይጠይቃችኋል። አላህ ምን ይላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የቅያማ ቀን ላ ተዛሉ ቀደመ ዐብድን ሐታ ዩስአለ ዐን አርባዕ፣ አንድም ሰው እግሩን ንቅንቅ አያደርግም ስለ አራት ነገር ሳይጠየቃሉ። አንዱ ማን ነው? ወዐን ሸባቢሂ ፊማ አብላህ፣ ወጣትነትሽን በምንድን ነው የጨረስሽው? በቲክቶክ ወደ ጀሃነም። ወጣትነትሽን በምን ጨረስሽው? በፌስቡክ ዞር በይ ከዚህ። ወጣትነትህን በምን ጨረስከው? በኳስ ሂድ ጀሃነም ላይ ኳስ ትጫወታለህ። ወጣትነትን በምን ወሰድከው? በወሬ። ላኢላሃ ኢለላህ። እባካችሁ ወረኛ አትሁኑ፣ ወረኛ አትሁኑ። ለወሬ ብላችሁ ምንም ነገር አታድርጉ። ሰው ብዙ ጊዜ በተለይ ወጣቱ ወንድ ይህ ኳስ ጉዳይ ለወረት ነው ኳስን የሚያየው፣ ለውጤት አይደለም፣ ለዓላማ አይደለም። ጠዋት ተገናኝተው ሲነጋገሩ አንዱ አዲስ 8 ቁጥሩ አየው አንዲ ጎል አመታቱ ጎል አገባ እንዲያደርግ እንዲ አንዱም 10 ቁጥሩ ስላል እሱ ማታ ኳስ አላየም፣ ፍጥጥ ይላል። የሚያወራው ነገር የለውም። ይህም ሲያወራ ያም ሲያወራ የሚያወራው የለውም። በቃ ምን ይዛል ዓላማ? በቃ ነገ ደግሞ አያለው እኔ ሰው ሲያወራ ማውራውን እኮ አጣሁ ይላል። በማግስቱ በሌላ ቀን ሲመጣ በደንብ አድርጎ ያ ይከታተላል። ለምን? ነገ ለማውራት ነው። ነገ ሲገናኙ ለማውራት፣ ነገ ሲገናኙ ወሬውን ይጀምራል። አይ የማታው ኳስ እንዴት ያምራል እያለ ወሬውን ይጀምራል። ለወሬ ነው ሰው ብዙ ጊዜ ወጣት ኳስ ላይ የሚጠመደው ለወሬ ነው። ያ ይህን እድሜ በወሬ አታሳልፍ። ጊዜ እኮ የለም። አጭር ሀያት ነው ያለን፣ አጭር ሀያት ነው ያለን። በአጭሯ ሀያታችን እንድናባክናት አይገባም እላለሁኝ። በስተመጨረሻ የፕሮግራማችሁ አጀንዳ ርዕስ የሆነው ነጥብ ላይ አንድ ሁለት ሐሳብ አነሳለሁ። ያ ምንድነው? አብሮነት፣ አንድነት፣ ህብረት የሚል ነገር ነው አርማ ያደረጋችሁት። ይህ በጣም ወሳኝ ሐሳብ ነው። በአሁኑ ሰዓት እንደ ሀገራችን እንደ ኢትዮጵያ አንድነት በጣም ያስፈልገናል። አብሮነት በጣም ያስፈልገናል። ህብረት በጣም ያስፈልገናል። በተለይ ለወጣቱ፣ በተለይ ለወጣቱ አሁን የአዲስ አበባ ሙስሊም ተማሪ ወጣቶች ማህበር ብላችሁ መስርታችኋል። ለዚህ ማህበር እድገት ለቀጣይም ትውልድ ለማስተላለፍ የእናንተ ጥንካሬ ያስፈልጋል። ጥንካሬያችሁ አንድነታችሁ ነው፣ አብሮነታችሁ ነው። መስማማት፣ መግባባት። የጀማዓ ስራ ሲሰጣችሁ አይመቸኝም የለም። የጀማዓ ስራ ሲሰጣችሁ በደንብ አድርጋችሁ መስራት አለባችሁ። መወቃቀስ ቀላል ነው። እከሌት እንዲያደረገች፣ እከሌ እንዲያደረገ፣ አሚሩ እንደዚህ ነው፣ እከሌ እንደዚህ፣ በጣም የሰነፍ ወሬ ነው። ሰነፍ ቁጭ ላለ ሰው ሰማይ ቅርብ ነው ይባላል። ይሄን መከታተል የለባችሁ። ጠንካራ ጎኖቻችሁን እያጠነከራችሁ፣ ደካማ ጎኖቻችሁን እያረማችሁ፣ እየተደማመጣችሁ ወደፊት ልትጓዙ ይገባል። ቅድም ወንድሜ በጽሁፍ ያቀረበው፣ ያው የእናንተ ተማሪ በጽሁፍ ያቀረበው ነገር በጣም ወሳኝ ነው። አንድነት አንድነት ሁሉም ይናገራል። አብሮነት ሁሉም ይናገራል። ህብረት ሁሉም ይናገራል። ሁሉም ያስተጋባዋል። ቁም ነገሩ የቱ ጋር ነው? በምን አንድ እንሁን? በምን አብሮነት በምን ይመስረት? ህብረቱ መነሻው ምን ይሁን የሚለው ነገር ነው። ጽሁፉ ላይ ገልጾታል። አላህም ተናግሮታል። ወአዕተሲሙ ቢሐብሊላህ፣ በአላህ ገመድ አንድ ሁኑ። ቢሐብሊላህ፣ ሐብሉላህ ሁወ ልእስላም፣ ሐብሉላህ ሁወ ልቁርአን ወሱና። በአላህ ገመድ አንድ ሁኑ። የአላህ ገመድ ቁርአን ነው። የአላህ ገመድ የነቢዩ ሱና ነው። የአላህ ገመድ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ነው። ያል በከለ ሼኽ በከለ ሼኽ አንድ ስር እንሆን ስትል ግን ዱንያም ላይ ይጠፋል፣ አኼራም ወደ ጀሃነም ነው የሚወስድህ። አንድ የሚያደርገን ቁርአን ነው። አንድ የሚያደርገን የነቢዩ ሱና ነው። ስህተት የሌለበት፣ እንከን የሌለበት። የሰው አስተሳሰብ አንድ ሊያደርግ አይችልም። ያለያያል፣ ይበትናል። አንድ የሚያደርገን ቁርአንና ሐዲስ ነው። በቁርአን በሐዲስ ጥላ ስር ሁናችሁ አንድነታችሁን ጠብቃችሁ ወደፊት ይህን ትውልድ ወደፊት እንድታሻግሩት አደራ እላለሁኝ። ፈጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከፊት ለፊቴ ብዙ ትላልቅ ሸኾች አሉ፣ ዱዓቶች አሉ። ማሻአላህ። በመጀመሪያ ደረጃ በዚህ ስብስብ ላይ በመገኘቴ እጅግ ኩራት፣ ክብር እንደተሰማኝ ልገልጽላችሁ እወዳለሁ። اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. اللهم لك الحمد بكل نعمة أنعمت علينا. اللهم زد وبارك. ሼኾቻችንን አላህ ያቆይልን፣ መሪዎቻችንን አላህ ያቆይልን። ከላይ ያለው ሲስተካከል በተለይ ሼኾቻችን እድሜ ጠገብ እንደዚሁም ደግሞ ልምድ ጠገብ የሆኑ ሼኾቻችን ጀግና ሲሆኑ ወጣት የሚፈራበት አንዳችም ምክንያት የለም። ስለዚህ ሽማግሌዎቻችንን አላህ ጀግኖች ያርግልን። ያን የሊቢያ ዛሊም ሙጅሪም የሆነውን ከሊቢያ ታግለው እሳቸው በጀመሩት ትግል ሊቢያ ነፃ እንድትወጣ ትልቁ ሚና የተጫወቱት ማን ይባላሉ? ማን ይባላሉ? ዑመር አልሙኽታር። እሺ፣ ደስ አይሉ? ለዚህ አላህ በመካከላችን ያቆያቸው። ሸህ ሱልጣንን ስናይ፣ በመጅሊሳችን ላይ ሼህ ሐሚድ ሙሳን ስናይ እጅግ ደስ ይለናል። ጀግኑልን፣ እድለኞች ናችሁ። ጀግኑልን፣ ጀግኑልን፣ አላህ ያቆያችሁ። ወደ ወጣቱ ስመለስ ብዙ ጊዜ ያው ስለ ወጣቶች ስትናገር መርሐባ አክረመኩሙላህ፣ እሺ አክረመኩሙላህ መርሐባ።
እና ብዙ ጊዜ እስቲ ወጣቶችን ታናግራለህ ምናምን ይሉኛል። ወጣቶችን ማናገር ግድ ስለሆነ ነው። አሕበቲ ፊላህ፣ አላህ ጀለ ወተዓላ በጊዜው ተውሂድ ተረስቶ ሽርክ ተስፋፍቶ በአውሮፓ ምድር ጣዖት በሚመለክበት ጊዜ የኢብራሂምን እምነት፣ አቡል አንቢያ የነብያት አባት የሆኑትን የኢብራሂምን እምነት ሕያው ያደረጉት አስሓቡል ካህፍ ወጣቶች ነበሩ። እናም አላህ إنهم فتية آمنوا بربهم وزدناهم هدى፣ إنهم እነርሱ فتية ወጣቶች ናቸው፣ ጎበዞች ናቸው። آمنوا بربهم በጌታቸው ያመኑ የሆኑ፣ وزدناهم هدى እነሱ ቀጥተኛ መንገድ ላይ ነበሩ። አላህ ጀለ ወተዓላ አለዚነ እህተደው ዛደሁም ሁዳ ይላል። እነኛ መመሪያን ቀጥተኛ መንገድን የፈለጉ ተነሳሽነት ያላቸውን መመሪያ ጨመርንላቸው፣ ሂዳያ ጨመርንላቸው ይላል። ወጣቶቻችንን አላህ ትልቅ ቁም ነገር ላይ ያድርስልን። ማሻ አላህ ተባረከላህ የሚባል ነው። ወጣትነት ወርቃማ የእድሜ ዘመን ነው። አንድ ሰው አላህ ፊት ሲቆም ነብዩ ሰለላሁ ዐለይሂ ወሰለም የማንም ባሪያ ሁለት እግር ከቂያማ ዕለት ችሎት ፈቅ አይሉም ከአራት ነገር እስኪጠየቅ ድረስ ካሉት ውስጥ ወአን ሸባቢሂ ስለ ወጣትነቱ ይጠየቃል። ፊማ አብላህ በምን እንዳሳለፈው፣ ያንን በምን እንዳሳለፈው ይጠየቃል። ስለዚህ በወጣትነቱ ዲን ላይ የቆመ ሰው ወላሂ እድለኝነት ነው፣ ከአላህ የሆነ መመረጥ ነው። ስለዚህ አላህ በዚሁ من شب على شيء شاب عليه ይላሉ። በሆነ ነገር ላይ ያደገ ሰው የሚያረጀውም በዛ ነው ይላሉ። ወጣቶቻችን ዲን ላይ እንዳላችሁት በዲን የምታረጁ ብላችሁም አላህን የምትገናኙና በስራችሁ የምትኮሩ አላህ ያደርጋችሁ። አላህ አብሮ በጀነት ይሰብስበን። ወጣቶች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም سبعة يظلهم الله يوم لا ظل إلا ظله ካሉት ሰባት ሰዎች መካከል ሰባት ሰዎች አሉ አላህ የሚያንጣልላቸው፣ በጥላው ስር የሚያደርጋቸው፣ ሰዎች በላበታቸው በሚጠመቁበት ዕለት፣ ፀሐይ እጅግ በምትቀርብበት ዕለት፣ ጥላ በሚናፍቅበት ዕለት አላህ በጥላው ስር የሚያደርጋቸው ሰባት ሰዎች አሉ ከተባሉት መካከል አንዱ شاب نشأ في عبادة الله፣ አላህን በማምለክ ውስጥ ወጣትነቱን ያሳለፈ፣ አላህን በማምለክ ወጣትነቱን ያሳለፈ ወጣት ነው ነው የሚሉት፣ በአላህ ኢባዳ ውስጥ ያደገ። ስለዚህ ይሄ ኩራት ነው። አላህ ጀለ ወተዓላ በዚህ ውስጥ የምትቆዩ በዚህ የምታረጁ አላህ ያደርጋችሁ፣ እንኮራባችኋለን። ወጣት ሆይ ጠላፊህ ብዙ ነው። ወጣት ሆይ ጠላፊህ ብዙ ነው። እዚህ ላይ ያለው ሰዓት አጭር ነው። አንዲት መልእክት ላስተላልፍ። إخوتي وأخواتي في الله، الإيمان هو الحياة። ህይወት ማለት ኢማን የሚመራው፣ ህይወት ማለት በኢማን የታነጸ ነው። ከዚህ ውጭ ያለው ህይወት አይደለም። እኛ መመሪያ አለን። አላህ ጀለ ወተዓላ إن هذه أمتكم أمة واحدة وأنا ربكم فاعبدون ይላል። إن هذه أمتكم أي ملتكم፣ መንገዳችሁ ይህች ነች ይላል። መንገዳችን የነቢያት መንገድ ነው። طريق الأنبياء، دين الأنبياء እምነት አለን፣ ኢስላም ይባላል።